የነዳጅና ጋዝ ጉዳይ እያምታታ ነው።
ጋዝ የመጀመሪያው phase አልቋል፣ በቅርቡ ይመረቃል። ሁለተኛው phase ይጀመራል።
ኢትዮጵያ ለመጀመሪያ ጊዜ የጋዝ ምርት ለገበያ ታውላለች።
በትላንትናው ዕለት ጠቅላይ ሚኒስትር አብይ አህመድ በፓርላማ በነበራቸው ቆይታ ስለ ተፈጥሮ ጋዝ የሰጡትን ማብራሪያ እንደ ነዳጅ ምርት አድርገው የወሰዱት በርካቶች ሆነው ታይተዋል። እናም ኢትዮጵያ ነዳጅ አምርታ ወደ ውጭ ጭምር ልትልክ ነው የሚለው የማህበራዊ ሚዲያ የመረጃ ስርጭቶች በርከት ብለው ታይተዋል። መረጃዎቹ በነዳጅና ተፈጥሮ ጋዝ መካከል ያሉትን ልዩነቶች በሚገባ ካለመረዳት የመጡ ይመስላል። ጠቅላይ ሚኒስትሩ በትላንትናው ማብራሪያቸው ጋዝ ከማለት ውጭ አንድም ቦታ ነዳጅ የሚል ቃልን አልተጠቀሙም። ጠቅላይ ሚኒስትሩ የአገላለጾች መምታታት እንዳይፈጥሩም ከፍተኛ ጥንቃቄን ሲያደርጉ ታይተዋል።
ጋዝ የመጀመሪያው phase አልቋል፣ በቅርቡ ይመረቃል። ሁለተኛው phase ይጀመራል።
ኢትዮጵያ ለመጀመሪያ ጊዜ የጋዝ ምርት ለገበያ ታውላለች።
ያም ሆኖ ግን በርካቶች የጠቅላይ ሚኒስትሩን የጋዝ ምርት የሚለውን ማብራሪያ ነዳጅ በሚለው ተክተው አስተያየቶቻቸውን ሲሰጡበት ታይተዋል። የእሳቸውንም ማብራሪያ ተከትሎ ነዳጅ ነዳጅ የሚለው መረጃዎች አብዝተው ተሰምተዋል። ይህ ሊሆን የቻለበት ምክንያት ምንድን ነው የሚለው በራሱ ጥያቄ ነው። ሰዎች ጋዝ ሲባል ነዳጅ በሚለው ተክተው እንዲሰሙ ያደረጋቸው አንደኛው ምክንያት ከመነሻው በጋዝ ምርትና በነዳጅ ዘይት ምርት መካከል ያሉትን ልዩነቶች መገንዘብ አለመቻል ነው። በተፈጥሮ ጋዝና በነዳጅ ዘይት መካከል ከጥቅማቸው እስከ ተፈጥሮ ሂደታቸው ድረስ ሰፊ የሆኑ ልዩነቶች አሉ። ጠቅላይ ሚኒስትሩም በትላንቱ የፓርላማ ማብራሪያቸው አንድም ቦታ የነዳጅ ዘይት ሲሉ አልተሰሙም። እየደጋገሙ የተናገሩት ጋዝ ወይም የተፈጥሮ ጋዝ በሚል ነው። የተፈጥሮ ጋዝ ይባል ነዳጅ ሁለቱም አንድ የሚያደርጋቸው ሃይድሮካርበን የተባሉት ውህዶች ውጤቶች መሆናቸው ነው። ነዳጅ ዘይት ማለት በእንግሊዝኛው natural oil ወይም በጠቅላላው oil የሚባለው ነው። ይሄኛውን ቤንዚንን፣ ናፍጣን፣ የአውሮፕላን ነዳጅን፣ ኬሮሲንን እና የመሳሰሉትን በውስጡ የያዘ የምርት አይነት ነው። ጠቅለል አድርገው ፔትሮሊየም የሚሉትም አሉ። እዚህም ጋር ከተፈጥሮ ጋዝ ጋር በአንድ ስያሜ የሚጠሩበት ሁኔታ አለ። በሌላ አቅጣጫ ደግሞ በትላንትናው ዕለት ጋዝ በሚል በጠቅላይ ሚኒስትሩ ማብራሪያ የተሰጠበት ደግሞ ከዋናው oil ወይም የነዳጅ ዘይት ከሚለው የተለየና በቤንዚንነት ወይም በናፍጣነት የሚያገለግል ነው። የተፈጥሮ ጋዝ የሚያገለግለው ለኢንዱስትሪ ግብዓትነት ነው። የተፈጥሮ ጋዝ በኢንዱስትሪ ግብዓትነት በተለይ ግብርና ግብዓት ለሆነው የማዳበሪያ አገልግሎት በሰፊው ይውላል። የግብርና ማዳበሪያዎች ምርቶች መሰረታዊ ግብዓት የሚባሉ ውህዶች አሉ። እነዚህን ውህዶች በቀላሉ ማግኘት የሚቻለው ከተፈጥሮ ጋዝና የድንጋይ ከሰል መሆኑን መረጃዎች ያመለክታሉ። Nitrogen based fertilizers ወይም ዋነኛ የምርት ግብዓታቸው ናይትሮጅን ንጥረ ነገር የሆኑ የማዳበሪያ አይነቶች በዋነኝነት ለምርት ግብዓትነት የሚጠቀሙት የተፈጥሮ ጋዝን ወይም natural gas ን እንደሆነ መረጃዎች ያመለክታሉ። አሞኒያ የተባለው ውህድ የሰው ሰራሽ ማዳበሪያ ዋነኛ ግብዓት ሲሆን በተመሳሳይ መልኩ የሚገኘውም ከዚሁ የተፈጥሮ ጋዝ ነው። ጋዝ አምርተናል ከሚለው የጠቅላይ ሚኒስትሩ አውዳዊ ንግግር መረዳት የተቻለው አፍሪካዊ ቢሊዮነር ኤሊኮ ዳንጎቴ ይህንኑ የጋዝ ምርት ወደ ማዳበሪያነት ለመቀየር ወደ ኢትዮጵያ ምልልስ ሲያደርግ የከረመ መሆኑን ነው። እናም የጠቅላይ ሚኒስትሩ ንግግር ወይም ማብራሪያ አንድም ቦታ ነዳጅ የሚል ቃል በስህተት የወጣበት ሆኖ አልታየም። ከዚህ ውጭም ከጋዝ ምርት ዘርፈ ብዙ ጠቀሜታዎች መካከል አንደኛው ለማሞቂያና ለማብሰያ የሚያገለግል መሆኑ ነው። ያለ ጋዝ ምርት የአውሮፓን፣ የሩሲያና ከፊል የሰሜን አሜሪካ ከተማ ቤቶችን ማሰብ አይቻልም። እነዚህ ሀገራት እጅግ ከባድ የሆነውን የተራዘመ የክረምት ጊዜያቸውን የሚያሳልፉት በጋዝ ምርቶች ወይም gas heaters አማካይነት ነው። በዚህ ረገድ ለአውሮፓ ሀገራት ለቤቶች ማሞቂያ የሚያገለግለውን ጋዝ ለአውሮፓ ሀገራት በቱቦ በመላኩ ረገድ ወሳኙ አቅራቢ ሩሲያ ናት። ይህ ብቻም አይደለም። ሰዎች በሲሊንደር ጋዝ መልኩ ለማብሰያነት የሚጠቀሙበትና በምህጻረ ቃሉ LNG በመባል የሚታወቀው liquefied natural gas ጭምር የሚገኘው ከዚሁ የተፈጥሮ ጋዝ ነው። የሲሊንደር ጋዝ በኢትዮጵያ ከተወሰኑ ጊዜያት ወዲህ ዋጋው በከፍተኛ ደረጃ ጨምሯል። LNG የሲሊንደር ጋዝን በማብሰያነት መጠቀም በዓለም አቀፍ ደረጃ የተለመደ ዋነኛ የኃይል ወይም energy ምንጭ ነው። ይህም በመሆኑ በኢትዮጵያም በዓለም አቀፍ ደረጃም ያለው ፍላጎት እጅግ ከፍተኛ ነው። አሁን በኢትዮጵያ ወደ ምርት ሊገባ ነው የተባለው natural gas ወይም የተፈጥሮ ጋዝ ከፍተኛ የሆነ ሙቀትን የማመንጨት አቅም ስላለው የኤሌክትሪክ ኃይል ማመንጫም ጭምር ሆኖ ያገለግላል። ኢትዮጵያ ውስጥ የኤሌክትሪክ ኃይልን ለማመንጨት ውሃም እንደዚሁም ንፋስን በአማራጭነት ጥቅም ላይ እንዲውል እንደሚደረገው ሁሉ የተፈጥሮ ጋዝን ለኤሌክትሪክ ኃይል ማመንጫነት የሚጠቀሙ ሀገራት አሉ። የተፈጥሮ ጋዝ steam turbines and gas turbines በሚባሉት በእንፋሎትና በጋዝ ተርባይኖች አማካኝነት የሚያመነጨው የኤሌክትሪክ ኃይል ከፍተኛ ነው። ይህም በመሆኑ ከኤሌክትሪክ ምርት ግብዓትነቱ አንጻር ያለው ዓለም አቀፍ የገበያ ፍላጎት በቀላሉ የሚታይ አይደለም። በርካታ ሀገራት የኤሌክትሪክ ፍላጎታቸውን የሚሸፍኑት ከተለያዩ ግብዓቶች ነው። ከውሃ፣ ከድንጋይ ከሰል፣ ከንፋስ፣ ከፀሐይ ወይም ሶላር፣ ከኒውክሌር እንደዚሁም አሁን ኢትዮጵያ ውስጥ ሊመረት ነው ከተባለ የተፈጥሮ ጋዝ የሚሸፍኑ አሉ። እጅግ የሚገርመው የዓለማችን ሀያል የተባለችው ሀገር አሜሪካ 43 በመቶውን የኤሌክትሪክ ኃይል አቅርቦቷን የምትሸፍነው ከዚሁ የተፈጥሮ ጋዝ መሆኑ ነው። አሁን ያሉት የአሜሪካ ኤሌክትሪክ ኃይል አቅርቦት የሚያሳየው አሃዝ ይህንኑ ነው።
ይህ ማለት በዓለማችን የተፈጥሮ ጋዝ ኤክስፖርት ምን ያህል ተፈላጊ መሆኑን የሚያሳይ ነው። በኢትዮጵያ እስካሁን ባለው ሁኔታ ከተፈጥሮ ጋዝ ኤሌክትሪክ የሚመነጭበት ሁኔታ የለም። ሆኖም የማዕድን ሚኒስቴር ከተፈጥሮ ጋዝ ኤሌክትሪክ ኃይል ለማግኘት እቅድ ያለው መሆኑን የሚያመለክቱ መረጃዎች ወጥተዋል። በዚህ ሚኒስቴር መስሪያ ቤቱ ከኢትዮጵያ ኤሌክትሪክ ኃይል ጋር ለመስራት ፍላጎት ያለው መሆኑን የታወቀው ሀገሪቱ በውሃ ኤሌክትሪክ ኃይል ላይ ጥገኛ ስትሆን የተፈጥሮ ጋዝ በተለይ ዝናብ በሌሉባቸው ዓመታት የኃይል ስርዓቱን ለማመጣጠን ጠቃሚ አማራጭ ሊሆን ይችላል ተብሏል። በተፈጥሮ ጋዝ ምርት በኩል አሜሪካ፣ ሩሲያ፣ ኢራን፣ ቻይና፣ ካናዳ፣ ኳታር፣ አውስትራሊያ፣ ሳውዲ አረቢያ፣ ኖርዌይ፣ አልጄሪያ፣ ግብጽ፣ የተባበሩት አረብ ኤምሬትስና ናይጄሪያ በዋነኝነት ይጠቀሳሉ። በጠቅላይ ሚኒስትር አብይ አህመድ ማብራሪያ መሰረት ደግሞ አሁን ኢትዮጵያ የእነዚሁን ሀገራት የምርት ተርታ ልትቀላቀል እያሟሟቀች ትገኛለች። የሚያስገርመው ደግሞ አሁን ባለው ሁኔታ አሜሪካን ጨምሮ አብዛኞቹ የተፈጥሮ ጋዝ አምራች ሀገራት የነዳጅ አምራች ሀገራት መሆናቸው ነው። ይህም በዚሁ ለዓመታት ነዳጅ ሲፈለግበት ከርሞ የተፈጥሮ ጋዝ በተገኘበት የኦጋዴን አካባቢ በቀጣይም ነዳጅን የማግኘት ሁኔታዎች ያሉ መሆኑን አመላካች ነው ተብሎ እንዲወሰድ የሚያደርገው ይሆናል። ኢትዮጵያ ውስጥ ነዳጅ ተገኘ፣ ነዳጅ ሊገኝ ነው፣ ምነው ነዳጅ በተገኘ፣ ምን ጎረቤቶቻችን ሳይቀሩ በነዳጅ ተንበሻብሸው እኛ ብቻ ቀረን የሚሉ ድምጾች ተበራክተው ይሰማሉ። እርግጥ ነው በኢትዮጵያ ዙሪያ ኬንያ ነዳጅ አግኝታለች። ግን ደግሞ ይህ ጉዳይ 10 ዓመት ቢያልፈውም እስከ ዛሬም ድረስ ሀገሪቱ ከዚሁ የነዳጅ ምርት ጠብታ ተጠቃሚ መሆን አልቻለችም። ለምን የሚለው ውስጡ ብዙ ዝርዝር ጉዳይ አለው። በተመሳሳይ መልኩ ሌላኛው የኢትዮጵያ ጎረቤት ሀገር ደቡብ ሱዳን የነዳጅ ባለቤት ናት። ግን ደግሞ የደቡብ ሱዳን ጉዳይ እንደሚታየውና እንደሚታወቀው ነው። ሀገሪቱ ከግጭት አዙሪት ውስጥ መውጣት አልቻለችም። በነዳጅ ዙሪያ ያለው ሙስናና የጥቅም ትስስር ራስን አስይዞ ጉድ የሚያሰኝ ነው። ተራ የደቡብ ሱዳን ዜጎች ከዚሁ የነዳጅ ውጤት አንዳች ነገር ሊጠቀሙ አልቻሉም። በብዙ ሀገራት ነዳጅ መጣ ችግር መጣ፣ ነዳጅ መጣ ጦርነት መጣ ሆኗል። ነዳጁ እንደውም ለደቡብ ሱዳን ይዞባት የመጣው ጣጣ ውስብስብ ሙስናን፣ የእርስ በእርስ ጦርነትና ለዜጎቿ ደግሞ ጥልቅ ድህነትን ነው። በተመሳሳይ መልኩ የደቡብ ሱዳንን ነዳጅ የምትጋራው ሱዳንን ብትሆን በአሁኑ ሰዓት ጦርነቷን ከሚያቀጣጥሉ ግብዓቶች መካከል አንደኛው ነዳጅ መሆኑ ነው። ከነዳጅ ባሻገርም የወርቅ ምርትና ኮንትሮባንድም እንደዚሁ የሱዳንን ጦርነት ከሚያቀጣጥሉት ግብዓቶች ተደርጎ የሚወሰድ መሆኑን መረጃዎች ያመለክታሉ። በሊቢያም ሊቆም ያልቻለው ጦርነት ከነዳጅ የጥቅም ትስስር ጋር ጭምር በተያያዘ ነው። የሊቢያ የነዳጅ ጉድጓዶች የሊቢያ ስቃይ ማስቀጠያ ሆነዋል። አይሲስ የተባለው ዓለም አቀፍ ታጣቂ ኃይል ከገቢ ምንጮቹ መካከል አንደኛው የገቢ እስትንፋሱ የሊቢያ የነዳጅ ጉድጓዶች ናቸው። በዓለማችን የሙስና ዝርዝር ውስጥ ከቁንጮ ተርታ ውስጥ የማትጠፋው ናይጄሪያ በዓለማችን ስድስተኛ የነዳጅ አምራች ሀገር ብትሆንም ሕዝቧ በድህነት እየማቀቀ የሚገኘው ከነዳጅ ጋር በተሳሰረ ሙስና ነው። እናም በኢትዮጵያ ነዳጅ በጥብቅ የመፈለጉን ያህል በረከቱ ብቻ ሳይሆን ሊያስከትለው የሚችለው የጀርባ ጣጣስ ምን ይሆን የሚለውም ጉዳይ ከበርካታ ሀገራት ትምህርት ሊወሰድበት የሚችል ነው። ነዳጅ በረከቱ ሲታይ፣ በሌላ አቅጣጫ ደግሞ ሀገር እስከ ማሳጣት ድረስ የዘለቀ የበረከት እርግማን የሆነ ሀብት ነው። ጠንካራ መንግስትና አስተዳደር ባለበት፣ የግጭት ቀዳዳዎች በተዘጉበት፣ የውጭ ጣልቃ ገብነቶች እድል ፈንታ በማያገኙባቸው ሀገራት ነዳጅ የህዝብን ህይወት ለመለወጥ ጠቅሟል። ጠንካራ መንግስታት ባላቸውና የሙስና ኔትወርክ ባልተዘረጋባቸው ሀገራት ነዳጅ በራሱ የህዝብን ህይወት የሚለውጥ ሀብት ነው። በርካታ መንግስታት የሀገራቸውን የነዳጅ ሀብት ተጠቅመው የህዝባቸውን ኑሮ ለውጠውበታል። ነዳጅን በዋና ኢኮኖሚ ግብዓትነት በመጠቀም በቀላሉ ሊደርሱባቸው ወደማይችሉባቸው የኢንዱስትሪ መዋቅራዊ ሽግግርን አድርገዋል። ሌሎቹ ደግሞ የህዝባቸው የጦርነትና የስቃይ ማራዘሚያ መሳሪያ አድርገውት ይገኛሉ። እናም እንደዚህ ባሉት ሀገራት ደግሞ ነዳጅ እርግማን ሆኖ ህዝብ እያባላና ሀገር እያፈረሰም ይገኛል። በተለይ ጠንካራ መንግስት በሌለባቸው ሀገራት የነዳጅ ሀብት ለመጠቀም ሲባል ግጭትን በመቀስቀሱ ረገድ የሶስተኛ ወገን ጣልቃ ገብነት third party intervention ጎልቶ ይታያል። እናም ነዳጅ በረከትም እርግማንም ነው። ነዳጅ ተአምራዊ ሀብት ምንጭ ነው ብሎ ማሰብም በራሱ ጤናማ አስተሳሰብ ነው ተብሎ ሊወሰድ የሚችል አይደለም። ያለ ነዳጅ ሀብት የዓለማችን የሀብት ቁንጮ ላይ የተቀመጡ በርካታ ሀገራት አሉ። በተመሳሳይ የነዳጅ ባለቤት ሆነውም የድህነት ግርጌ ላይ የሚገኙ ሀገራት መኖራቸውንም መመልከት ችለናል። ነገሩን ከነዳጁ መለስ አድርገን ኢትዮጵያ ውስጥ ወደ ምርት ሊገባ ነው ወደ ተባለው የጋዝ ምርት ስንመልሰው በርከት ያሉ ጉዳዮችን ለማንሳት የሚያስችሉ ነጥቦች አሉ። ጠቅላይ ሚኒስትሩ በትላንቱ የፓርላማ ቆይታቸው የጋዝ ምርቱ በቅርቡ ለገበያ የሚውል መሆኑን ተናግረዋል። በቀደሙት በርካታ ዓመታት ከንጉሱ ጊዜ ጀምሮ እስከ ቀድሞ ገዢ ፓርቲ ኢህአዴግ ድረስ በርካታ ሙከራዎች የነበሩ መሆኑን ያመለከቱት ጠቅላይ ሚኒስትሩ፣ ሆኖም በዘርፉ ይሰማሩ የነበሩት ኩባንያዎች የፋይናንስ አቅም ያልነበራቸው መሆኑን በመግለጽ፣ ሆኖም መንግስት እነዚህን ኩባንያዎች ቀሪ በማድረግ ሌሎች አዳዲስ ኩባንያዎች እንዲገቡ በማድረጉ ውጤትን ማምጣት የቻለ መሆኑን አመልክተዋል። ሆኖም ኩባንያዎቹ እነማን ናቸው፣ የየትስ ሀገር ኩባንያዎች ናቸው በሚለው ዙሪያ ግን ጠቅላይ ሚኒስትሩ ምንም ከማለት ተቆጥበዋል። ጠቅላይ ሚኒስትሩ በትላንቱ የፓርላማ ውሏቸው ስለ ጋዙ ምርት ሰፋ ያለ ማብራሪያን ይስጡ እንጂ ከዚያ ቀደም ብሎ በነበራቸው አንድ ቃለ ምልልስ በዚሁ ዙሪያ ፍንጭ የሰጡበት ሁኔታ የነበረ መሆኑ የሚታወስ ነው።
አገሪቱ የምታመርተውን የተፈጥሮ ጋዝ ለውጭ ገበያ የምታውልበት ሁኔታ እንደሚኖርም ጭምር ተመላክቶም ነበር። ሆኖም መሀል ላይ የወጡት መረጃዎች ደግሞ ምርቱን በቱቦ በጅቡቲ መስመር የመላኩ እንቅስቃሴ ቀሪ የተደረገ መሆኑን የሚያመለክት ሆኖ ታይቷል። ለዚህም የተሰጡት ምክንያቶች የገንዘብ እጥረት እንደዚሁም የትግበራ መዘግየት የሚሉ ናቸው። ምርቱ ወደ ውጭ ካልተላከ ታዲያ ሀገር ውስጥ ምን ይሆናል የሚለው ነው ጥያቄው። ምላሹ ለሀገር ውስጥ ጥቅም ይውላል የሚል ይሆናል። የቢሊዮነሩ ዳንጎቴ ማዳበሪያ ፋብሪካም የሚመጣው እዚሁ ጋር ነው። ጠቅላይ ሚኒስትሩም ከዳንጎቴ የቅርብ ጊዜያት የኢትዮጵያ ምልልስ ጋር በተያያዘ የተናገሩትም ይህንኑ ነው። እንደ ካፒታል ጋዜጣ ዘገባ ከሆነ የማዕድን ሚኒስቴር የተፈጥሮ ጋዙን ለሀገር ውስጥ ፍጆታ በተለይም ለማዳበሪያ ምርትና ለኤሌክትሪክ ኃይል ማመንጫነት ለማዋል በሚያስችል መልኩ ፕሮጀክቶችን በማስጠናት ላይ ነው። የማዕድን ሚኒስቴርን ዋቢ ያደረገው ይኸው ዘገባ ኢትዮጵያ በተለይም በኦጋዴን ተፋሰስ በካሉብና ሂላላ አካባቢዎች ከፍተኛ የተፈጥሮ ጋዝ ክምችት ያላት መሆኑን አመላክቶ ይህም ከ50 ዓመታት በላይ ለሚሆን ጊዜ ማዳበሪያ ለማምረት፣ ኃይል ለማመንጨትና ለተለያዩ የነዳጅ ምርቶች ለማገልገል የሚያስችል እንደሆነም አክሏል።